ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። ብዙ ጥያቄ ጠይቃችሁኛል። እንግዲህ በጠየቃችሁ ጥያቄ መሰረት የምችለውን ያህል እና እንደዚሁም ካየሁት ለእናንተ ይሆናል ከምለው መልስ ነው ይዤላችሁ የመጣሁት። አንደኛ ያው በካርጎ ዙሪያ ነው። ራሳችን ላኪ ራሳችን አውጪ ስንሆን ምን ያህል ነው ልዩነቱ? ሁለተኛ ነገር ደግሞ ነፃ ወረቀት ያልሽን ምን አይነት ነው ብላችሁኛል። ነፃ ወረቀት ማለት ምን ማለት ነው? ለምሳሌ የ cancellation ወረቀት ማለት ነው። Cancel ስታደርጉ የ cancellation ወረቀት ትይዛላችሁ። ለምሳሌ cancellation ቦታ ላይ ስትሄዱ ማማቀስልሽ ጠጭሽ እናቴ cancellation ወረቀት ቦታ ላይ ስትሄዱ ያላችሁን እቃ መጠን ለምሳሌ ኤሌክትሮኒክ ነገር፣ ፍሪጅ፣ እንደዚሁም ደግሞ በዛ ያለ እቃ ጭናችሁ በዛ ያለ እቃ ገዝታችሁ ወደ ኢትዮጵያ ይዛችሁ ልትመጡ ስትሉ ማድረግ ያለባችሁ ነገር ምንድን ነው? ኢሚግሬሽን ትሄዳላችሁ፣ የነፃ ወረቀት ታጽፋላችሁ ማለት ነው። የነፃ ወረቀት የምታጽፉት ምንድን ነው? ለምሳሌ የገዛችሁትን እቃ መጠን ማሳወቅ አለባችሁ። አንደኛ ቲቪ ከ32 ኢንች ጀምሮ እስከ 55 ኢንች ድረስ ቲቪ ትላላችሁ። የገዛችሁትን ቲቪ መጠን 55 ኢንች ሆነ 32 ኢንች ሆነ 42 ኢንች ሆነ 42 ኢንች ቴሌቪዥን ትላላችሁ። ፍሪጅም እንደዚሁ ስንት ሌትር ፍሪጅ ነው፣ የምን marketing ነው፣ የምን ምርት ነው የሚለውን እንደዚሁም ደግሞ የተለያዩ እማማ ቁጭ በይ እዛው ሻይሽን ጠጪ። እሺ መጣሁ እኔ ፍቅር። እንደዚሁም ደግሞ ፍሪጃችሁን የፍሪጁን መጠን የፍሪጁን ሞዴል እንደዚሁም ደግሞ የገዛችሁትን የብርድ ልብስ ብዛት፣ የ comfort ብዛት፣ የእቃ ብዛት፣ የእቃ አይነት detail እቃዎቹ መጻፍ አለባቸው ማለት ነው። ስለዚህ የእቃዎቹን መጠን ካጻፋችሁ በኋላ ስለዚህ እያንዳንዱ የገዛችኋቸውን የእቃዎቹን መጠን ታጽፋላችሁ። መጀመሪያ የእቃዎቹን መጠን እኔ ፍቅር የገዛችኋቸውን መጠን እያንዳንዱ ታጽፋላችሁ። እያንዳንዱ ያ ነው የ cancellation ወረቀት ማለት። ትሄዳላችሁ፣ cancellation ታደርጋላችሁ። የእያንዳንዱ የገዛችሁትን የእቃ መጠን እያንዳንዱ የብርድ ልብስ ብዛት ስንት ኪሎ ብርድ ልብስ እንደሆነ፣ comfort፣ አንሶላ፣ ቴሌቪዥን፣ ፍሪጅ፣ ማሽን፣ laundry ለምሳሌ ይቅርታ እንግዲህ ጉንፋን ስለሆነ ነው። እያንዳንዱ እነሱን በሙሉ ሄዳችሁ እዛ detail ይጻፋሉ። ኢሚግሬሽን ማለት ነው ይጻፋሉ። ያ ወረቀት ይዛችሁ እናንተ ቀጥታ ወደ ኢትዮጵያ ስትመጡ እቃችሁን ካርጎ ካረጋችሁ በኋላ ጉምሩክ ትገባላችሁ። ጉምሩክ ስትገቡ ጉምሩክ ያወጣችሁ ጉምሩክ ስትገቡ የጉምሩክ ውስጥ የእቃ ለማውጣት process መሙላት አለባችሁ። እቃ ላኪ ከሊያ ብሉ ተቀባይ ከሊያ ብሉ በራሳችሁ ስም በራሳችሁ ተቀባይ ከሆነ ያው የገባው እቃችሁ ቀኑ ስለሚታይ ወረቀቱ ስታሳዩ immediately ትገባላችሁ። ከገባችሁ በኋላ እንዳልኳችሁ የእያንዳንዳችሁ የእቃዎቻችሁን የእቃ መጠን ለምሳሌ ሁለት ካርቶን ከሆነ የጫናችሁት ለእያንዳንዱ ካርቶን 1500 1500 ትከፍላላችሁ። ያ ካርቶን ግዴታ ነው፣ ለሱ ትከፍላላችሁ። እሱ ይበረበራል። ያ የምከፍሉት ብር ለምንድን ነው? ለተበረበረበት ነው ማለት ነው። ሶስት ካርቶንም ከጫናችሁ የእያንዳንዱ የሶስቱ ካርቶን 1500 1500 1500 ትከፍላላችሁ። ለዛ ለሚበረበርበት ነው። ለኋላ ያደረበት ትከፍላላችሁ። ከዛ የእቃዎቻችሁ መጠን ጉምሩክ ላይ ከተጻፈው በኋላ ቀረጥ ቦታ ላይ ስትገቡ እናንተ ደግሞ ትሄዳላችሁ፣ ያችን ወረቀት ታሳያላችሁ። ከዱባይ ኢሚግሬሽን ያጻፋችኋትን የነፃ ወረቀት ማለት ነው። እኔ በነፃ ወረቀት ነው አጽፌ የመጣሁትኝ cancellation አለ ብላችሁ ያችን ወረቀት ካሳያችሁ ማንም ሰው ብራችሁን አይጠይቃችሁም። እንዳልኳችሁ የምትከፍሉ ለኋላ ያደረበት፣ ለተበረበረበት፣ ለታክስ ለምን ትከፍላላችሁ እዛ ውስጥ። ከዛ ውጭ የምትከፍሉ ነገር የለም ማለት ነው። So በዚህ መልኩ ነው። ሌላ ደግሞ የተጠየኩት ጥያቄ ምንድን ነው? እኔ የሌላ ሀገር አሁን ለምሳሌ ከዱባይ ውጭ ስለ ሳውዲ፣ ስለ ኩዌት፣ ስለ ኳታር የጠየቃችሁ ልጆች አላችሁ። ምናልባት አሰራሩ ሂደቱ አንድ አይነት ሊሆን ይችላል። ነገር ግን detail ይሄንን ነው ብዬ የማውቀው ስለማላውቀው ሀገር ላወራችሁ አልችልም። ለምሳሌ ለኳታር እንዴት ነው፣ ለሳውዲስ እንዴት ነው ትሉኛላችሁ። Maybe አሰራሩ አንድ ሊሆን ይችላል። ኢሚግሬሽን ሄዳችሁ cancellation ወረቀት ከያዛችሁ ኢትዮጵያ ጉምሩክ ውስጥ ቀረጥ ላትከፍሉ ትችላላችሁ። ላኪ ራሳችሁ ተቀባይ ራሳችሁ ከሆናችሁ ደግሞ 30% discount ሊኖርላችሁ ይችላል። ከዛ ውጭ ግን አካባቢያችሁ ላይ ምን እንዴት አድርጋችሁ ካርጎ እንደምታደርጉ የአካባቢውን የ ከዱባይ ውጭ ያሉትን ሂደቶች ስለማላቅ ይሄ ነው ብዬ ማለት አልችልም። ሌላው ደግሞ ያው ብዙ ብዙ ሰው ስለ ሶፋዬም ሆነ ስለ ተለያዩ ነገሮች አሳየ ብላችሁ በደንብ አድርጌ ያሳያችኋለሁ። ያው ኢንተርኔቱም አሁን ያው ካለው ሁኔታ ነው፣ ሀገራችን ላይ እጅግ በጣም አስቸጋሪ ሁኔታ ላይ ነው ያለው። Detail እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለን ልንሰራም ልናወራም አንችልም። አግዲመን ተመልካች ነን እና ከዛ ከዛ አንጻር ነው። ሌላ ምንድነው የተጠየኩት ጥያቄ? ዋትሳፕ ላይ የሰጠሽኝ ስልክ ቁጥር አይሰራም ብላችሁኛል። ዋትሳፕ ላይ የሰጠኋችሁ ስልክ ቁጥር ለምን እንዳልሰራላችሁ አላውቅም። ለእኔ ይሰራልኛል፣ ለእናንተ እንዴት እንዳልሰራ አላውቅም። ሌላ ስልክ ቁጥር አስገባላችኋለሁ አለ። የቪቫ ነው፣ ኢቫን ካርጎ ስሟ ማለት ነው። ሁለት ነው ሶስት ዋትሳፕ ቁጥር አላቸው። የሶስቱንም አስቀምጥላችኋለሁ detail። እያንዳንዱ ዋትሳፓቸው ላይ ገብታችሁ የመጀመሪያውን ያስቀመጥኩላችሁ ካልሰራላችሁ ገብታችሁ ሌላ ሁለት ስልክ አስቀምጥላችኋለሁ comment ስር ላይ ገብታችሁ አናግሯቸው። ሰላም ጤና ይስጥልኝ፣ እቃ መላክ ፈልጌ ነው። ምንም ማንዛዛት አያስፈልግም። እቃ መላክ ፈልጌ ነው። መቼ መቼ ነው ክፍት የሆናችሁበት ቀን፣ ሚዛንስ በስንት ነው የምልኩት ምናምን መብታችሁ ነው፣ ማጣራት ትችላላችሁ። ከዛ ውጭ ግን ሌላ ኮተታ ኮተት ወሬ አታብዙ። አንዳንድ ሰው አለ ወሬ የሚወድ፣ ዝም ብሎ መላክ ሳይፈልግ ሰውን busy የሚያደርጉ ስላሉ ነው። ለዛ ነው እንደዛ የምላችሁ። ለነሱ እነሱ የሚመልሱበት ምንም angle ስለማይኖራቸው ሰውን busy አናድርግ ለማለት ነው። ሌላው እኔ የቀጥታ ስልክሽን ስጭን እናዋራሽ ምናምን ትሉኛላችሁ። ቴሌግራም ላይ አናግሩኝ። እኔ ቴሌግራም ላይ፣ ኢሞ ላይ ብታናግሩኝ፣ ምናልባት የቴሌግራም እና የኢሞ ስልኬ የተለያየ ስለሆነ immediately ላታገኙ ትችላላችሁ። ግን ቴሌግራም ላይ 055 684 90 30 ብላችሁ፣ የዱባይ ነው፣ የዱባይን ኮድ 9715 9715 5 684 90 30 ብላችሁ ቴሌግራም ላይ ብትጽፉልኝ እኔ message ኡን ገብቼ አየዋለሁ ማለት ነው። የምትፈልጉት ጥያቄ ካለ፣ ወደ እናንተ እንዳደርስላችሁ የምትፈልጉት ነገርም ካለ ማናገር ትችላላችሁ። እንደዚሁም ደግሞ ካርጎ ላይ ካልተቀበሉላችሁ፣ ካርጎ ላይ ደግሞ ስልካቸው ካልሰራላችሁ በቴሌግራም አናግሩኝ። ቴሌግራም ላይ እኔ መልሼ ደግሞ ስልካቸውን contact አደርግላችኋለሁ ማለት ነው። እንተባበር። ስለምታግዙኝ፣ ስለምታበረታቱኝ፣ ቻናሌን share ስለምታደርጉልኝ ደግሞ አመሰግናለሁ። አሁንም like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው እያያችሁ like አድርጉት። አንድ ቪዲዮ ወደ 43 ሺህ የታየ ቪዲዮ አለ፣ ግን subscribe 6,000፣ almost 6,000 እንኳን አልገባም እና subscribe እያደረጋችሁ እየተባበርን እኛው በኛው የማዳም ቅመሞች እንደግላለሁ። አመሰግናለሁኝ ስለምትከታተሉኝ፣ ወዳችኋለሁ። Bye bye።